እስከ ሰበታ ድረስ ጦርነት ላይ ነን።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። የትግራይ ጦርነትን ለማቆም የሚደረጉ ጥረቶች የተስፋ ጭላንጭል እየታየባቸው እንደሆነ የህወሀት ሊቀመንበርና የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ገለጹ። ዶክተር ደብረጽዮን ይህንን የገለጹት የየካቲት 11 47ኛ ዓመት ክብረ በዓልን አስመልክተው ትላንት ምሽት በትግራይ በሰጡት መግለጫ ነው። የህወሀት ሊቀመንበር አሁን እየተደረጉ ያሉ ዘርፈ ብዙ የሰላም ጥረቶችን በተመለከተ ይህንን ብለዋል።
ስለዚ እቲ ሰላም ዝከኣል ንግበር እዩ እምበር ከቢድ ፈተና ዘለዎ እዩ።
ሰላምን በተመለከተ የሚቻለውን ነገር ከማድረግ አንጻር ነው እንጂ ከባድ ፈተና ያለው ነገር ነው።
ከቢድ ፈተና እምበር የጓትትዎ ኣለዉ ኮነ ኢሎም፣ የበላሽዎ ኣለዉ ኮነ ኢሎም።
ከዚህ አንጻር ሆነ ብለው ያጓትቱታል።
ስለዚ ንሕና ተቐበልና ኩነት ርክባት ኣሎ፣ ርክባት እኒኦም።
ሆነ ብለው እንዳይሆን እያደረጉትም ነው። እኛ እያልን ያለነው እድሉን እንጠቀምበት ነው። እንደሚታወቀው የተለያዩ ንግግሮች አሉ።
ናይ ናይጀርያ ፕሬዚደንት ትማሊ ብተደጋጋሚ ዝመፁ እዮም።
የአፍሪካ ህብረትን በመወከል የቀድሞ የናይጄሪያ ፕሬዝደንት ሰላም ለማስፈን ላናግራችሁ፣ ላወያያችሁ፣ መሀል ልግባ የሚል ዓላማ በመሰነቅ በተደጋጋሚ እንደመጡ ይታወቃል።
ወኪሎም ይመፁ ዘለዉ፣ ሰላም ከውርድ ኢሎም እዮም ዝመፁ ዘለዉ፣ ከዛትየኩም ኢሎም እዮም ዝመፁ ዘለዉ፣ መንጎኛ ክኾኑ ኢሎም እዮም ናብ ኬንያ እውን ዝተጀመረ ኣሎ።
በተመሳሳይ መልኩ የኬንያው ፕሬዝደንትም የጀመሩት እንቅስቃሴ አለ።
ናይ ኬንያ ፕሬዚዳንት እውን ዝጀመሩ ኣሎ።
የአሜሪካና የአውሮፓ ህብረት ልኡካንም እንዲሁ እየተንቀሳቀሱ ይገኛሉ።
ኣሜሪካ ልኡኻት ኣለዉ፣ ኣውሮፓ ሕብረት ኣለዉ። ምንቅስቃስ እኒኦ ዲፕሎማሲ ሰላም
ለሰላምና ለንግግር የተለያዩ ዲፕሎማሲያዊ እንቅስቃሴዎች አሉ።
እውን ናብ ሰብኣዊ ሓገዝ ኣብ ዕፅዋ ምስባር ተኩሲ እውን ጠጠው ኢሉ ዝድለ ምንቅስቃስ ክህሉ፣ ባንክታት ክሰርሓ፣ ገንዘብ ክመፅእ፣ ነዳዲ ክመፅእ፣ ቀረብ ክመፅእ እሱ ኢና ንሰርሕ ዘለና።
በእኛ በኩል አሁንም የሰብአዊ እገዛ በሮችን ለማስከፈት፣ ተኩስ ቆሞ ባንኮች እንዲከፈቱ፣ ገንዘብ፣ ነዳጅ እንዲሁም አቅርቦቱ እንዲመጣ ተግተን እየሰራን ነው።
ስለዚ ተስፋ ኣሎ፣ ምልክት ኣሎ፣ ናይ ተስፋ ፀገም ዘለዎ ምኳኑ
ስለዚህ የተስፋ ጭላንጭል አለ። ሰላም ለማምጣት አስቸጋሪ እንደሆነ ተረድተንም እየሰራን ያለ ነው።
ንሰርሕ ኢና ዘለና። ግዜ ይኸይድ ኣሎ።
ጊዜ እየነጎደ ነው።
ኣብዚኣ ኩልና ክንፈልጣ ዘለና ኣብዛ ዕፅዋን ክባን ኮይና ነዊሕ ክንፀንሕ ኣይንኽእልን።
እዚህ ላይ ሁላችንም ልንገነዘበው የሚገባው ነገር በዚህ መንገዶች በሮች ሁሉ ተዘግተውብን እና ከበባ ውስጥ ሆነን ብዙ ልንቆይ አንችልም።
ተስፋ እውን ኣብ ዝሓፀረት ግዜ ትኾን ኮይና ተፍልጥ ኣለዋ። ኣብ ዝሓፀረ መዓልቲ ይወዳእ እየ። ዘይትኾን ተወይኮይና ግን ኣብ ዕፅዋ ኮይንና ኣብ ክባ ኮይንና ኢልና ይንሞት።
ተስፋውም ቢሆን በአጭር ጊዜው እውን የሚሆን ከሆነ እናያለን። ቀነ ገደብ አስቀምጠናል።
ዝሓፀረት ግዜ ትኾን ኮይና ተፍልጥ ኣለዋ።
በአጭር ጊዜ ይከናወናል ብለናል።
መዓልቲ ቀሚጥና ኢና፣ ኣብ ዝሓፀረ መዓልቲ ይወዳእ ኢልና።
የማይሆን ከሆነ ግን በከበባ ስር ሆነን መቼስ ብዙ ልንታገሳቸው አንችልም።
ዘይትኾን ተወይኮይና ግን ኣብ ዕፅዋ ኮይንና ኣብ ክባ ኮይንና ኢልና ይንሞትን።
የሰላም ጥረቱ ተስፋ ሰጪ ነው ያሉት ዶክተር ደብረጽዮን፣ ይሁንና በፌዴራል መንግስት በኩል ግን ይህን የድርድር ጊዜ ራሳቸውን ለማጠናከር እያዋሉት ነው ሲሉ ወቅሰዋል።
ዓቕሚ እዮም ዘዳልዉ ዘለዉ። ዓቕሚ እኽብክብ ኣቢሎም ንኽእል ኢና ዝበሉ ኣይገድፉን።
አቅም ነው እያደራጁ ያሉት። ያላቸውን አቅም አሰባስበው እንችላለን በሚሉበት ሰዓት ጥቃት መክፈታቸው አይቀርም።
ወታደራዊ ዓቕሚ ተፅዋር ይኹን ብሓይሊ ሰብ ይኹን ኣመራርሓ ይኹን ንሱ እዮም ዝገብሩ ዘለዉ።
ስለዚህ ሰላም የሚሉት ነገር ጊዜያዊ ነው።
ሽግር ኣፅዋር ሒዞም ንሽግር ዝጎደሎም ይምልኡ እዮም ዘለዉ።
ወታደራዊ አቅማቸውም በትጥቅ ይሁን በሰው ኃይል ይሁን በአመራር እያደራጁ ነው ያሉት።
ብሓይሊ ሰራዊት ስለዚ ንፈልጦ ኢና ከም ዝገጥመና ሰዓት እንደገና ግዜ ወሲድካ ጠናኸር
አሁንም እየገመገሙና በስልጠና ተጠምደው ነው ያሉት። ስለዚህ ምን እንደሚገጥመን አናውቅም።
ትረክብ ግዜ ናይ ምርካብ ምዃና ክፍለጥ ኣለዎ።
ጊዜ መግዛት ጉዳይ እንደሆነ ሊታወቅ ይገባል። ኢኮኖሚያዊ ችግር ስላለባቸው ዲፕሎማሲያዊና የገንዘብ ድጋፍ ብድር ለማግኘት የቀየሷት የመተንፈሻ ጊዜ የማግኛ ዘዴ ነች።
ዲፕሎማስያዊ ደገፍ ክረኽብሉ፣ ቅርሺ ክረኽቡ፣ ኢኮኖሚ ሽግር እውን ስለ ዘለዎም መርሓ ወዲ ልቓሕ ክረኽቡ መተንፈሲ ግዜ ሰራዊቶም የድልዮም፣ ኢኮኖሚ የድልዮም፣ ደገፍ ዲፕሎማሲ ክረኽቡ እዎ ተቐቢልና ሰላም ክቕበል እዩ ዝበሃል ስለ ዘለዎም ንግዚኡ ግዜ መግዝኢ ኢሎም ዝተቐበልዎ ስለ ዝኾነ ከይዲ ሰላም እውን ውፅኢት እውን ሙሉእ ከም ዘይኮን እዚኣ ፈሊጥና ኢና ናብታ ሰላም ኣቲና ዘለና።
ከሁሉም አቅጣጫ የሰላም ጥሪ እየመጣ ስለሆነና ለሰራዊቱም ሆነ ለኢኮኖሚው የሚያስፈልጋቸውን ገንዘብ ለማግኘትና ያለባቸውን ጫና ለማቃለል የሰላም ጥሪን ተቀብለናል ይላሉ። ለጊዜው ጊዜ መግዣ ብለው የተቀበሉት ስለሆነ ውጤቱ ሙሉ እንደማይሆን ልናውቅ ይገባል። ይህንን አውቀን ነው ወደ ሰላም ጥሪው እየገባን ያለ ነው።
በሰላም ጥረቱና የወደፊት የትግራይ እጣ ፈንታ ላይ ሰፊ ማብራሪያ የሰጡት ዶክተር ደብረጽዮን በጋዜጣዊ መግለጫቸው በማንኛውም መልኩ ለድርድር አይቀርቡም ያሏቸውን አምስት ነጥቦች እንዲህ ዘርዝረዋል።
መሰረታዊ ዝበሃል ሕቶታት ናይ ህዝቢ ትግራይ ናብ ድርድር ዝቀርብ ኣይኮነን። እንካን ሃባን ዘይብሉ ሓደ ድሕነት ህዝቢ ትግራይ፣ ድሕነት ህዝቢ ትግራይ ኩልና ሕቶታት ትግራይ በዓል ሰራዊት ካብ ሰራዊት ወፃኢ እውን ንነብር ኢልና ሰራዊት ሒዝና ኢና ንነብር።
በሚከተሉት ጉዳዮች ላይ አንደራደርም የሚለው ላይ ማስመር ይገባል። መሰረታዊ የሚባሉ የትግራይ ሕዝብ ጥያቄዎች ለድርድር በፍጹም አይቀርቡም። ሰጥቶ መቀበል እዚህ ላይ አይሰራም።
ሕገ መንግስቲ ይፈቅድን ዘይፈቅድን ዘይፈቅድን እዩ ተገይሩ።
በመጀመሪያ ደረጃ በሰራዊታችን አንደራደርም።
ካብ ሰራዊትና ኣይንደራደርን።
ያለው ብቻ ሳይሆን ገና እንጨምርበታለን።
ድሕነት መረጋገፂና ሰራዊትና እዩ።
ስለዚህ በሰራዊታችን አንደራደርም ስንል አንደራደርም።
ሰራዊትና ኣፅዋርና ዘሎ ጥራሕ ኣይኮነ ክንውስኸሉ ኢና ኢና። ሓይሊ ሒዝካ እዩ ዝንበር ደገ ሕግን ስርዓትን ተኣማሚንካ ምኻድ ካሊእ ግዝኣት ትግራይ ሕዚ ብሕገ መንግስቲ ዝተፈለጡ ወሰን ናይ ትግራይ ኣለዉ እዮም።
ከዚህ በኋላ ኃይላችንን ይዘን ነው የምንኖረው። ሌላው የትግራይ ግዛት ነው። በሕገ መንግስቱ የታወቁ የትግራይ ክልል ወሰኖች አሉ። በእነዚህ አንደራደርም። የኤርትራ ሰራዊት ሊወጣ ይገባል።
ኣብዚኦም ድርድር የለን።
በዚህም ድርድር የለም።
ተሸቢዑ ተወሪፁ ካሊእ ዝኽእል ኮይኖም ዘተ ድርድር የለን።
የትግራይ ሕዝብ የራሱን እድል በራሱ የመወሰን መብት ላይም ምንም አይነት ድርድር አይደረግም።
ሰራዊት ኤርትራ ክወፅእ ኣለዎ።
ይህ ሁሉ መስዋዕትነት የተከፈለው አስተዳደሩን ለመመለስ ብቻ አይደለም።
ስለዚ ኣበይ ኣብኡ ኣቐመጠ የድሊ። ነዚ ዘቐምጥ ዘተ፣ ነዚ ዘቐምጥ ድርድር ነዚ ዘውፅእ ክእል ኣለዎ ዘተ ድርድር ክወፅእ ኣለዎ።
ድርድሩ የትግራይ ሕዝብ የፈለገውን ቀጣይ ጉዞ የሚወስንበት መሆን አለበት። የትግራይ ሕዝብ ላይ በደል የፈጸሙ ግለሰቦች ተጠያቂነትም ለድርድር አይቀርብም።
ኣብ ዝኾነ መሰል ዓርሰ ውሳነ ህዝቢ ትግራይ፣ ሪፈረንደም ናይ ህዝቢ ትግራይ እዚኣ እውን ድርድር የለን። ሓደ ዕላማና ምውቃል።
እነዚህ ዋነኞቹና በፍጹም ሊጣሱ የማይገባቸው የድርድር ነጥቦች ናቸው።
ስለዚ ኩሉ መስዋእቲ ዝተኸፈለሉ ምምሕዳር ምምላስ ጥራሕ ኣይኮነን፣ ቀፃሊ ጉዕዞ ክውስኑ እዩ ዝደለዮ ውሳነ እዞም ክጠሓሱ ዘይግብኦም ኢልና ኢና ንወስዶም።
በፌዴራል መንግስትና በህወሀት ዙሪያ ድርድሮች እንዳሉ በዓለም አቀፍ ማህበረሰብ ዘንድ በስፋት እየተገለጸ ቢሆንም የፌዴራል መንግስት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ግን ይህ ከእውነት የራቀ እንደሆነ ይናገራሉ። ትላንት ለቢቢሲ አፋን ኦሮሞ በሰጡት አጭር ምላሽ መንግስት ከትግራይ ኃይሎች ጋር በይፋ የጀመረው የሰላም ውይይትም ሆነ ድርድር የለም ሲሉ ተናግረዋል። በወቅታዊ ጉዳዮች ላይ ከኦሮሞ ነጻነት ጦር አዛዥ ኩምሳ ድሪባ ወይም መሮ ጋር ቆይታ ያደረገው ባልደረባችን ዘላለም ታደሰ ካቀረባቸው ጥያቄዎች መካከል የኦሮሞ ነጻነት ጦር ከህወሀት ጋር በ3 ቀን አዲስ አበባ እንገባለን ብለው እንደነበር ጠቅሶ ህወሀት ከአማራና ከአፋር ክልሎች ወጥቶ ወደ ትግራይ በመመለሱ ምክንያት ነው እናንተም ወደ ኋላ የተመለሳችሁት ወይ ሲል ያቀረበው ይገኝበታል።
Qabsoon bilisummaa Oromoo warra TPLF irratti hidhatee beekuu isaanitti hidhatee galmaan ga'u.
የኦሮሞ ነጻነት ጦር ትግል ህወሀት ላይ ጥገኛ ሆኖ አያውቅም። እኛ እነሱ ላይ ጥገኛ ሆነን ግባችንን አንመታም።
Kanaan dura warra TPLF dabalatee qabsoo irratti gaggeessaa turres qabsoo hangafaati.
ከዚህ በፊት ህወሀት ላይ ያነጣጠረ ትግል አካሂደን ነበር። ጦሩ በራሱ መንገድ እንዲሁም ከህወሀት ጋር አብሮ መስራት በፈጠረለት እድል ራሱን አጠናክሯል።
Ofii waa uume hojjechuutti jira. Waan uumametti immoo akka qabsaatti bahuus danda'eera. Qabsoon imala gara Finfinnee eegalle hin dhaabbanne.
ከሽምቅ ውጊያ ከመንግስት ጋር ፊት ለፊት እስከ መዋጋት አድርሶናል። ወደ አዲስ አበባ እንገባለን ብለን የጀመርነው ዘመቻ አልቆመም።
Har'a uumametti dhimma bahee waraanni bilisummaa Oromoo waan argachuu qabuu fi qabsoo sadarkaa biraatti ceesisuu malu sanarratti hojjetee itti milkaa'eera.
በዚህ ሰዓት በአዲስ አበባ ዙሪያ ከምዕራብ ሸዋ እስከ ሜታ ሮቦ፣ አምቦ አካባቢ በጅባትና በሜጫ በኩል እስከ ወሊሶና እስከ ሰበታ ድረስ ጦርነት ላይ ነን።
Har'aa sa'aatii kanatti siyaasuutti lolli.
ሁለተኛው ጥያቄ ህወሀት ወደ ትግራይ ከተመለሰ በኋላ ወታደራዊ ስምምነታችሁ ቀጠለ ወይስ ተቋረጠ የሚለው ነው።
Waliigalteenii dhaabboleenii qabsoo karaa hidhannoo gaggeessanii kaasanii duuba deebisuu TPLF'n wal qabatee duubatti hin deebine, akkuma jirutti jira.
ህወሀትን ጨምሮ በትጥቅ ትግል ካሉ ፓርቲዎች ጋር ያደረግነው ስምምነት እንደቀጠለ ነው። የፈረሰ ነገር የለም። እነሱ ወደ ኋላ መመለሳቸውን ተመርኩሶ የፈረሰ ስምምነት የለም።
Waliigalteen waraanaa odeessaa bakkuma isaatti jira.
የወታደራዊ ትስስርና የመረጃ ልውውጥ ስምምነታችን እንደተጠበቀ ነው።
Wanti diigamee hin jiru.
የኦሮሞ ነጻነት ጦር በሚንቀሳቀስባቸው ወይም በያዛቸው አካባቢዎች ብዙ ወንጀሎች ይፈጽማል ተብሎ ይወነጀላል። ንጹሐንን በመግደል፣ በማገት፣ ገንዘብ በመቀማትም ይታማል። ለዚህ ጉዳይ ምላሻችሁ ምንድን ነው? ሌላኛው ጥያቄያችን ነበር።
Sabni Oromoo maqaa qabsoo bilisummaa Oromootiin baduurraa waraanni bilisummaa Oromoo qabsoo bilisummaa Oromoo gaggeessu baduutu irra filadhaan.
የኦሮሞ ህዝብ በእኛ ትግል ስም ከሚጎዳ የኦሮሞ ነጻነት ጦር ጭራሹን ቢጠፋ እመርጣለሁ።
Himannaaleen akkasii iddoo iddoo irratti ka'an kana keessatti sochiin gama mootummaa abbaa irree, sochiin akkasumas immoo bataraanummaa fi naannoo sanatti qawween akka barbaadame argamu, akkasumas immoo sochii daangaa naannoo Amaaraa waliin wal qabatee jirurraa humni Faannoo jedhamu kallattii sana irratti ce'ee uummata irratti saamicha gaggeessuu fi uummanni naannoo sanaa miidhaarra jiraachuun dhoksaa tokkoyyuu hin qabu.
እንደዚህ አይነት ቅሬታዎች በተለያየ ቦታ ላይ ይሰማሉ። በእነዛ አካባቢዎች ከመንግስት ወታደሮች እንቅስቃሴ፣ ከስርዓት አልባነት እንዲሁም ጠመንጃ እንደ ልብ ከመገኘቱ ጋር የተያያዘ ችግር አለ። ከአማራ ክልል ጋር በሚዋሰኑ ቦታዎች ላይ ደግሞ ፋኖ የሚባለው ታጣቂ ኃይል ኦሮሚያ ገብቶ ሲገልና ሲዘርፍ ቆይቷል። እዚህ አካባቢ የሚኖረው ህዝብ ከፍተኛ ችግር ላይ መሆኑ የአደባባይ ሚስጥር ነው። ጦራችን ከላይ እስከታች የሚተዳደርበት ህገ ደንብ አለው። ይሁን እንጂ በእነዚህ አካባቢዎች ታጣቂዎችና የመንግስት ወታደሮች ጥለውት የሚሸሹትን መሳሪያ መታጠቅ የሌለባቸው ሰዎች ወስደውታል።
Waraanni keenyi naamusa mataasaa danda'e gubbaa hanga godaatti to'annaa qaba. Kana keessaa fedhii bu'aa akkasumas humnoota finxaaleeyyii gama kaabaarraa dhufanii fi akkasumas mootummaa abbaa irree naannoo naannoo adda addaatti gadhiisee deemurraa qawween bakkoota adda addaatti harka namoota.
በእኛ ትግል ውስጥ ችግር ካለ ወደ ጫካ መግባታችን ራሱ ትርጉም የለውም። በውስጣችን ችግር ካለ የማስተካከል ግዴታ አለብን። በቅርቡ መረጃ አሰባስበንና ከህዝብ ጋር ሆነን ለማረም ዝግጁ ነን። ህገ ደንባችን እንደዚህ አይነት ድርጊት የሚፈጽሙ ሰዎችን እስከ ሞት ይቀጣል።
መንግስት ብሔራዊ ውይይት ለማካሄድ ዝግጅት ላይ ነው። በቀጥታም ባይሆን ከታጣቂዎች ጋር ውይይት ይደረጋል ተብሎም ይወራል። ይህንን በማስመልከት ከኦሮሞ ነጻነት ጦር ጋር በቀጥታም ይሁን በተዘዋዋሪ የተደረገ ውይይት አለ? የሰላም ጥሪስ ቢደረግላችሁ ትቀበላላችሁ ስንል ጥያቄ ሰንዝረናል።
Lolli kan gaggeeffamu nagaa karaa nagaa argachuu dadhabne karaa lolaa deebifachuu.
ጦርነት የሚካሄደው ሰላምን በሰላማዊ መንገድ ማግኘት ስላቃተን ነው። የዚህ ጦርነት መጨረሻ ለህዝባችን ሰላም ማምጣት ነው።
Xumurri hundee lola kanaati nagaa fida saba keenyaa fi nagaa waaraa jenneetu kan nuti lolatti jiru.
በጠረጴዛ ዙሪያ ተነጋግረን ህዝባችን የሚፈልገውን ሰላም ማምጣት የሚቻል ከሆነ የኦሮሞ ነጻነት ጦር ትላንትም፣ ዛሬም ነገም ዝግጁ ነው።
Nagaa waaraa sabni keenyi barbaadu osoo hin lolloliini karuma nagaa taa'anii barcuma irratti dubbatan irratti wal ga'anii yoo dubbatan furama ta'ee waraanni bilisummaa Oromoo kaleessas kanuma dubbataa har'as sanaaf qophii ejjennaa nagaaf qabu hin jijjiiru.
እንደዚህ አይነት የሰላም ግብዣ ግን በይፋ አልቀረበልንም። እንደዚህ አይነት ውይይት ውስጥም እየተሳተፍን አይደለም። የሰላም ፍላጎት ካለ ጥሪውም ከቀረበልን ዓለም አቀፍ ታዛቢ ባለበት ሁኔታ ያለምንም መድሎ ለምን እንደምንታገል ተነጋግረን ችግሩን መፍታት እንችላለን።
Affeerraan karaa akkasii ofiishaalee karaanis dhiyaate hin qabu. Nutis
አሜሪካ ከህወሀት ጋር ውይይት እንዲደረግ ጥረት ስታደርግ እንደነበረ የወጡ ዘገባዎች አሉ። ከህወሀት ጋር መረጃ እየተለዋወጣችሁ ከሆነ በውጭ አካል በኩል እናንተን ለመወያየት የተደረገ ሙከራ አለ ወይ ስንል የመጨረሻ ጥያቄያችንን አቅርበናል።
Mee ammatti namoonni waliin dubbanne jiraachuu malu, kana siin jedhu hin danda'u.
እስካሁን ያነጋገርናቸው ሰዎች ሊኖሩ ይችላሉ። እንዴት ከዚህ እንውጣ የሚለው ላይ ውይይት አለ።
Ammas waan dheedhii ta'ee odeessa wal jijjiiruun odeessa akkamitti seenna, akkamitti keessaa ba'a.
የወከልነው ሰው ከውጭ አካል ጋር ተነጋግሯል ወይስ አልተነጋገረም የሚለውን ይፋ ለማድረግ ጊዜው ገና ነው።
የኦሮሞ ነጻነት ጦር በፌዴራል መንግስቱ አሸባሪ ተብሎ የተፈረጀ ቡድን ነው። መንግስት በንጹሐን ላይ በሚሰነዘር ጥቃትም ተጠያቂ ያደርገዋል። ሌላ በአሸባሪነት ከተፈረጀ ህወሀት ጋር በጋራ ለመስራት ስምምነት ላይ መድረሳቸውም ይታወሳል።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። በአፋር ክልል በስደተኞች መጠለያ ላይ በደረሰ ጥቃት ሳቢያ ቢያንስ አምስት ኤርትራውያን ስደተኞች ተገደሉ። በአካባቢው በፌዴራል መንግስትና በትግራይ ኃይሎች መካከል ውጊያ እየቀጠለ እንደሆነ ይነገራል። በስደተኞች መጠለያ ካምፑ ላይ ጥቃት የተሰነዘረው በታጠቁ ኃይሎች እንደነበር ተገልጿል። በሳውዲ አረቢያ 30 ሴት የባቡር አሽከርካሪዎችን ለመቅጠር የስራ ማስታወቂያ ያወጣው የባቡር ድርጅት ከ28 ሺህ ሴቶች ማመልከቻ መቀበሉን ገለጸ። በዚህ የስራ ውድድር ያለፉ ተወዳዳሪዎች የአንድ ዓመት ስልጠና ከወሰዱ በኋላ በቅዱስ ከተሞቹ መካና መዲና መካከል ከፍተኛ ፍጥነት ያላቸውን ባቡሮች ይነዳሉ። ወግ አጥባቂው የሙስሊም ግዛት ለሴቶች እንዲህ አይነት የስራ ማስታወቂያ ሲያወጣ ይህ ለመጀመሪያ ጊዜ ነው። 1 ቢሊዮን የክትባት ብልቃጦችን መግዛት ለማይችሉ ሀገራት ለመለገስ የዓለም ሀገራት ስምምነት ላይ ደርሰዋል። እስካሁን ድረስ 40% የዓለም ሕዝብ አንድም ክትባት አላገኘም። የምድራችን ሰዎችን ሁለት ጊዜ ለመከተብ የሚያስችል አጠቃላይ 11 ቢሊዮን ክትባቶች ቢመረቱም መላው ዓለምን አላዳረሰም። አደጉ የሚባሉት ሀገራት በአማካይ ከ60% በላይ ዜጎቻቸውን ሲከተቡ፣ ታዳጊ ሀገሮች ግን 10% ብቻ ነው የከተቡት። የኦቶዋ ፖሊስ መንግስት ላይ አምጸዋል በሚል በዋና ከተማዋ የሚገኙ ሁለት የጭነት መኪና ሹፌሮች መሪዎችን በቁጥጥር ስር አውሏል። የጭነት መኪና ሹፌሮች የካናዳ መንግስት ያወጣውን ጠንከር ያለ የኮቪድ ደንብ እየተቃወሙ ይገኛሉ። ሐሙስ ምሽት በቁጥጥር ስር የዋሉት ግለሰቦች በቅርቡ ክስ ሊመሰረትባቸው ይችላል ተብሏል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕና ሁለት ልጆቻቸው ኒውዮርክ በሚገኝ ፍርድ ቤት ቀርበው ቃለ መሐላ በመፈጸም ጥያቄዎችን መመለስ አለባቸው ሲሉ አንድ ዳኛ ብይን አስተላልፈዋል። ትራምፕ የሚያስተዳድሩት ድርጅት አሳሳችና ተገቢ ባልሆነ ሁኔታ የግብር እፎይታ እንዲሁም ብድር እንዲያገኝ ተደርጓል ሲሉ የኒውዮርኩ ጠቅላይ አቃቤ ሕግ ከሰዋል። ዜናዎቹ እኒሁ ናቸው። ዲቪ ደርሷቸው ወደ አሜሪካ የሚያደርጉት የጉዞ ሂደት የዘገየባቸው የኢትዮጵያና የሱዳን ዜጎች የአሜሪካ መንግስትን ከሰሱ። 12ቱ ሱዳናውያንና ኢትዮጵያውያን ቤተሰቦች እንደ አውሮፓውያን አቆጣጠር 2022 የአሜሪካን Diversity Visa ሎተሪ አሸናፊ ቢሆኑም አሜሪካ ሊያስገባቸው የሚችል የጉዞና የመኖሪያ ፍቃድ እስካሁን ማግኘት አልቻሉም። በከሳሽ ተስፋዬ እና ተከሳሽ ብሊንከን በሚል በተከፈተው የክስ መዝገብ ላይ ከሳሽ ቤተሰቦች በካርቱም እና አዲስ አበባ የሚገኙ የአሜሪካ ኤምባሲዎች ያቋረጡትን መደበኛ የቪዛ አገልግሎት ስራቸውን አለመጀመራቸውን በክስ መዝገቡ ተመልክቷል። ከሳሽ ቤተሰቦች በክስ መዝገባቸው ላይ የአሜሪካ መንግስት የቪዛ ሂደታቸውን በሌላ የአሜሪካ ኤምባሲ እንዲታይ አልፈቀደም ሲሉ በአሜሪካ መንግስት ላይ ቅሬታ አቅርበዋል። በአሜሪካ የኢሚግሬሽንና ዜግነት ሕግ መሰረት የፍርድ ቤት ጣልቃ ገብነት እስከሌለ ድረስ የዲቪ አሸናፊዎች የስራ ዘመኑ ከመጠናቀቁ በፊት የቪዛ ቃለ መጠይቅ ማድረግ አለባቸው። በዚህ መሰረት የ2022 ዲቪ የደረሳቸው ሰዎች የቪዛ ቃለ መጠይቃቸውን ከመስከረም 10 2015 ዓ.ም በፊት ማከናወን አለባቸው። የከሳሾች ጠበቃ ከርትስ ሊ ሞሪሰን እንዳሉት እነዚህ ከሳሾች የአሜሪካ ቋሚ ነዋሪ የመሆን በሕይወት አንድ ጊዜ የሚገኝ እድል ነው ያላቸው። ዩናይትድ ስቴትስ አጋጣሚውን በመጠቀም ተቀብላቸው ብዝሃነትን ማስፋፋት አለባትም ብለዋል። የባይደን አስተዳደር ግን የዲቪ ሎተሪ ቪዛ ጉዳዮች ቅድሚያ እየነፈገ መሆኑንም ጠበቃው ተናግረዋል። የአሜሪካው Diversity Immigrant Visa Program በየዓመቱ ከተለያዩ ሀገራት 50 ሺህ ሰዎችን በእጣ አማካይነት ወደ አሜሪካ እንዲሄዱ እድል ይሰጣል። የዲቪ ሎተሪ አሸናፊዎች ከቪዛ ሂደት መዘግየት ጋር በተያያዘ በአሜሪካ መንግስት አስተዳደር ላይ ክስ ሲመሰርቱ ይህ የመጀመሪያቸው አይደለም። ከጥቂት ወራት በፊት የዲቪ አሸናፊ የኢራቅ ዜጋ በባይደን አስተዳደር ላይ ክስ በመመስረት የቪዛ ቃለመጠይቅ